ብዬ ጭንቀት ውስጥ እገባለሁ ሳይሆን ሐሴት አደርጋለሁ ስለ መዳኔ። ሐሴት ያለበት መሆኑ ብቻ ሳይሆን፣ okay፣ በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። What? እችኛዋን phrase የምታገኙት ክርስትና ውስጥ ብቻ ነው። By the way፣ እችኛዋን መስመር የምታገኙት ክርስትና ውስጥ ብቻ ነው። ሌሎች ሃይማኖቶች ውስጥ አታገኙ። በመከራችን ሐሴት እናደርጋለን። ለምንድን ነው አሁን ባለው መከራችን ሐሴት የምናደርገው ሲባል የክብር ተስፋው ስላለን፣ የሚመጣው የክብር ተስፋ አሁን ካለን ከመከራው ጋር ስለማይተካከል በመከራችንም ሐሴት እናደርጋለን። ምክንያቱስ በመከራው ሐሴት የማድረጉ ምክንያት ይነግረናል። ምክንያቱ ምንድነው? ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። በመከራ የሚጸና የተባረከ ነው ይላል ያዕቆብ መልእክት ላይ አይደለ? ብሩካን መሆናችን prove የሚደረግበት point ስለሆነ፣ የተባረክን መሆናችን የሚረጋገጥበት ስለሆነ፣ በምን ስናልፍ? በመከራ ስናልፍ በእግዚአብሔር ላይ ያለን መታመን ግልጥ ሆኖ የሚወጣ ስለሆነ፣ ግልጥ ተደርጎ የሚወጣ ስለሆነ፣ okay። ስለዚህ ምን መከራ የለብህም ችግር የለብህም የሚለውን ስብከት ይሄ በአናቱ ይተክለዋል ነው የሚሆነው። በመከራችን ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያደርግ፣ እግዚአብሔር መከራን ህይወታችን ላይ ሲያመጣ ወይም በመከራ ውስጥ ስናልፍ ዓላማው ምንድን ነው ሲባል ትዕግስትን መለማመድ ነው፣ መታዘዝን መለማመድ ነው። Then ይሄ ትዕግስት በመከራ ውስጥ የተለማመድነው ትዕግስት ምንን ያመጣል? ጽናትን። በዛ መከራ ውስጥ ጽናትን እንለምዳለን። ጽናትስ ምንን ያመጣል ሲባል የተፈተነ ባህሪን ያመጣል። በዛ ውስጥ ጸንተን መገኘታችን የተፈተነ ባህሪን፣ ቢገፈተር ቶሎ ማይወድቅ፣ ቢነካ ቶሎ react ማያደርግ ባህሪን ያመጣል። የተፈተነ ባህሪን ያመጣል። የተፈተነ ባህሪ ደግሞ ተስፋን ያመጣል። Okay፣ ያ የተፈተነ ባህሪ ተስፋን ያመጣል። በዛ ውስጥ ሆነን በእግዚአብሔር ተስፋ እናደርጋለን። ይህም ተስፋ ለእረፍት ለአፍረት አይዳርገንም። የዚህኛው parallel ነው by the way፣ ክብር ተስፋ በማድረግ ሐሴት እናደርጋለን የሚለው የዚህኛው parallel ነው ይሄኛው። ይህም ተስፋ ምክንያቱም እዚህ ጋርም ተስፋን ስለተናገረ ማለት ነው፣ የክብር ተስፋን ስላለ ይህ የክብር ተስፋ በጸጋ ቆመንበታል ያልነው የክብር ተስፋ እንደዚሁ ዝም ብሎ የመጣ ሳይሆን በዚህ ሁሉ ውስጥ አልፈን የደረስንበት ነው ነው እያለ ያለው። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። Okay። ለምንድን ነው ይህ ተስፋ ለአፍረት የማይዳርገን? ምክንያቱም ልባችን ውስጥ የፈሰሰ መንፈስ ቅዱስ ፍቅር ስላለ ነው። This is assurance። ይሄ ነው ዋስትና ማለት። ለመዳኔ ዋስትና ይሄ ነው። በልቤ መንፈስ ቅዱስ ስለፈሰሰ፣ ስላተመኝ በዚህ ውስጥ መጽናትን አግኝቻለሁ። በመከራዬ ሐሴት አደርጋለሁ። ለምን? ትዕግስትን ስለሚፈጥር። ያ ትዕግስት ለምን? የተፈተነ ባህሪን ስለሚያመጣ። ያ የተፈተነ ባህሪ ተስፋን ስለሚያመጣ። ይህ ሁሉ የሆነው መንፈስ ቅዱስ በልቤ ስለፈሰሰ ነው። ስለፈሰሰ ነው። Okay፣ አልጨረስኩም። ዋናው ሀሳብ ይህ አይደለም። Assurance of salvation ነው እያወራን ያለ ነው። ግን አውዱ አንድ ላይ ተያይዞ ያለ ስለሆነ ነው እያወራ ያለው፣ አንድ ላይ ተያይዞ ያለ ስለሆነ። Okay፣ እንሂድ። አንዴ ቆይ። ልቡ በልባችን ምን ብሏልና? አፍስሷልና። 6 ላይ እንሂድ። አሁን ቅርጹን ልንገራችሁ እዚህ ጋር ምን አይነት ቅርጽ እንዳለ። አንደኛ በእምነት ነው የጸደቅነው። ስለዚህ ሰላም አለን ከእግዚአብሔር ጋር፣ በክርስቶስ ኢየሱስ በኩል ሰላም አለን። ያ ሰላም በምን በምን ሁኔታዎች ውስጥ ነው የሚረጋገጠው ሲባል በመከራ፣ በትዕግስት፣ በተፈተነ ባህሪ ውስጥ እየተገለጠ የሚሄድ ነው። ያ ሰላም የሚወሰድ ሰላም አይደለም። ያ ሰላም እንደዛ የጸና እንዲሆን ያደረገው ደግሞ ለአፍረት የማይዳርገን የእግዚአብሔር መንፈስ ፍቅሩን በልባችን ላይ ማፍሰሱ ነው ብሎ ዘጋ ማለት ነው። ይሄ ነው structure ኡ። 6ን ጀምር። ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷል። አሁን ደግሞ በክርስቶስ በኩል ያለው ሀሳብ ምን እንደሆነ ይነግረናል። በእግዚአብሔር በኩል ያለው ሀሳብ ምን እንደሆነ ይነግረናል። ገና ደካሞች ሳለን፣ ኃጢአተኞች ሳለን ማለት ነው። By the way ደካሞች ሳለን ማለት ተራራ እየወጣን ደክሞን እያለከለክን ማለት አይደለም። ኃጢአት ነው ይሄ ድካም የሚለው። Okay፣ ገና ደካሞች ሳለን ልክ ጊዜው ሲደርስ፣ ጊዜው ጊዜ ሲደርስ አይደለም፣ ጊዜው እሱ የቀጠረው ጊዜው ገላትያ ምዕራፍ 4 ላይ ያለው ማለት ነው። የዘመኑ ፍጻሜ በደረሰ ጊዜ እንደሚለው ልክ ጊዜው ሲደርስ ክርስቶስ ለኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ለደግ ከሆነ፣ ለጻድቅ ከሆነ ምናልባት ይገኝ ይሆናል። ይገኛል አይደለም፣ ምናልባት ሊገኝ ይችል ይሆናል። Okay፣ ነገር ግን ገና ኃጢአተኞች ሳለን፣ ያው ገና ደካሞች ሳለን የሚለውን ደገመው ማለት ነው። ገና ደካሞች ሳለን የሚለውና እችኛዋ እኩል ናቸው ሁለቱም። ገና ኃጢአተኞች ሳለን፣ ስለዚህ ኃጢአተኛ ማለት ነው ደካማ ማለት ነው። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። Okay፣ ክርስቶስ ስለ ኃጢአተኞች ሞተ የሚለውን ስለኛ ሞተ ብሎ ደገመው። ክርስቶስ ስለኛ ሞተ። ይህም እግዚአብሔር ለኛ ያለውን የራሱ ፍቅር ያስረዳል። እዚህ ጋር መንፈስ ቅዱስ ያፈሰሰውን ፍቅር ይነግረንና እዚህ ጋር አብ ያፈሰሰውን ፍቅር ይነግረናል። Right? ስላሴን አያችሁ ግን ስላሴን አያችሁ። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ እግዚአብሔር ወልድ በመንፈስ ቅዱስ ፍቅሩን በልባችን አፈሰሰ። መንፈስ ቅዱስ then እግዚአብሔር ለኛ ያለውን ፍቅር ያስረዳል። አብ ለምን? ልጁን ልኮ ስለሚል ወይም ኢየሱስ ክርስቶስን ስለኛ ሰጥቶ ስለሚል ወልድ፣ መንፈስ ቅዱስ፣ አብ። Okay። ይህም ምክንያቱም ዮሐንስ ወንጌል ምዕራፍ 3 16 ጋር match ያደርጋል። ይሄኛው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለው አብ ወዷልና ነው። ወልድ አይወድም፣ መንፈስ ቅዱስ አይወድም አይደለም፣ ግን structure ኡ እንደዛ ነው። Okay, let's go። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እችኛዋን ዮሐንስ ይደግመዋል። አንደኛ ዮሐንስ ምዕራፍ 4 ላይ ፍቅርም እንዲህ ነው፣ እርሱ እኛን እንደወደደ እንጂ እኛ እርሱ እንደወደድነው አይደለም ይላል አይደለ? የጳውሎስ አማርኛ ደግሞ ምን አይነት ነው? ለእኛ ያለውን የራሱን ፍቅር ያስረዳል አለ ማለት ነው። የራሱን ፍቅር ያስረዳል። Okay። ስለዚህ ይሄ ጽድቅ በእምነት መጽደቃችን ሌላኛው መገለጫ aspect ኡ ምንድን ነው? Okay፣ በእምነት መጽደቃችን በክርስቶስ በኩል ሰላም ከእግዚአብሔር አብ ጋር ማግኘታችን ሌላኛው መገለጫውና ጥቅሙ ምንድን ነው ሲባል ፍቅር ነው የተገለጠው። የመንፈስ ቅዱስም የአብም በማን በኩል? በኢየሱስ ክርስቶስ በኩል። Okay፣ በኢየሱስ ክርስቶስ በኩል የራሱን ፍቅር ያሳያል። Okay፣ 9 ላይ እንምጣ። እችኛዋ ቃል በጣም እንትን ናት። ቃላትን ቆይ በደንብ ላሳያችሁ። እንግዲህ በእምነት ስለጸደቅን፣ ስለጸደቅን ማለት አላፊ ጊዜ፣ የአሁን ጊዜ ወይስ የወደፊት ጊዜ ነው? Past, present እና future ማለት ነው። ስለጸደቅን ማለት አላፊ ጊዜ ነው ወይስ የአሁን ጊዜ ነው ወይስ የወደፊት ጊዜ ነው? ተሳተፉ። ስለጸደቅን ኃላፊ ጊዜ ነው። ስለጸደቅን፣ okay፣ ስለጸደቅን ኃላፊ ጊዜ ነው። Okay፣ በእንግሊዝኛው ምን ይላል? በእንግሊዝኛው ምንድን ነው የሚለው? አንዴ ላስታውስና ልበለው። ቆይ፣ ኃላፊ ጊዜ ነው የኛው ስለጸደቅን ማለት justified by faith፣ justified ED ነው የሚጠቀመው። Justified by ይሄኛው ክብር ተስፋ የአሁን ነው ወደፊት ነው? ክብር ተስፋ፣ ተስፋ ከተባለ የአሁን ነው ወደፊት ነው?
የወደፊት አይደለ? ተስፋ ከተባለ የወደፊት። እሺ፣ ይሄኛውስ? አሁን በደሙ ከጸደቅን። ስለዚህ በእምነት ስለጸደቅን ማለትና በደሙ ከጸደቅን ማለት ሁለቱ እኩል ነው ማለት ነው። በአላፊ ጊዜ ያስቀመጠውን በአሁን ጊዜ ደገመው። You see፣ አያችሁ፣ ስለጸደቅን ብሎ በአላፊ ያስቀመጠውን ከጸደቅን ብሎ አሁን በሚል አስቀመጠ። አሁን ማለት present ነው። ስለዚህ past አለ፣ future አለ፣ present አለ። አያችሁ፣ then future ሯን እንመልከት። Future ሯን ወይም የወደፊቷን እንመልከት። የወደፊቱ ምን ብሎ ነው ያስቀመጠው? ገና ያልተረጋገጠ ብሎ ነው ያስቀመጠው? አይደለም። ምን ብሎ ነው ያስቀመጠው? የእግዚአብሔርም ክብር ተስፋ በማድረግ ሐሴት እናደርጋለን። ገና ያልተረጋገጠ ነው ብለን እንጨነቅበታለን አይልም። ወደፊቱ እንኳን በእግዚአብሔር የሰመረ ነው፣ ያለቀ ነው። በእኛ side ነው ያላለቀው እንጂ፣ እኛ ነን ወደፊት የምናየው እንጂ ያላለቀ ብለን የእግዚአብሔርን ስራ በእንጥልጥል አናስቀምጠውም። Okay፣ ክብር ተስፋ ወደፊታዊ ግን በማድረግ በመከራችንም ሐሴት እናደርጋለን፣ ሐሴት እናደርጋለን። Okay፣ አሁንስ? አሁን በደሙ ከጸደቅን፣ በእምነትም ጸድቀናል። እሺ፣ በደሙ ከጸደቅን ይልቁንም በእግዚአብሔር በኩል፣ ያዙልኝ፣ የ grammar ኡ the same ነው። በጌታችን በኢየሱስ ክርስቶስ በኩል ነው ያለው እዚህ ጋር። በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ ሰላም አለ። በእምነት መጽደቅ ሰላም አመጣ። Okay፣ በደሙ መጽደቅ ምን አመጣ? እንየው እስኪ። አሁን በደሙ ከጸደቅን ይልቁንም በእርሱ በኩል፣ በማን በኩል? በክርስቶስ በኩል ከእግዚአብሔር መዳን ብቻ ነው። መጥፋት የሚባል ነገር የለውም። እንዴት አንድንም ከተባለ okay፣ ላንድን እንችላለን ብለን ነው የምንፈታው እ? እንዴት አንድንም ብሎ ጥያቄ ከጠየቀ ላንድን እንችላለን ብለህ ነው ወይ የምትፈታው? እንዴ፣ ነውር አይደለም ወይ? ይሄ ኃጢአትም ጭምር ነው። Okay፣ ይሄ ኃጢአትም ጭምር ነው። አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? ቃል አጋኖን ተመልከቱ። በጣም በመገረም ነው የሚናገረው። እንዴት አንድንም? እንድናለን ማለት ነው። You see? ስለዚህ ይሄ future ኡ ቁጣ ጋር በተያያዘ፣ ፍርድ ጋር በተያያዘ የአማኙ ጉዳይ ምንድን ነው ሲባል የተረጋገጠ ነው። ድነናል። አየህ፣ future ኡን ስታወራ እንኳን በዳነ ነው የምትይዘው። ተስፋውን ስታወራ እንኳን ክቡር ተስፋ ብለህ ነው የምትጠራው። ተስፋ ብለህ ብቻ አትጠራም። አየህ፣ ለምን? እግዚአብሔር የቀጠረው ጊዜ እንጂ አንተ የተዋዋልከው ጊዜ ስላልሆነ ይሄ ክብር ተስፋ በማድረግ ሐሴት የምናደርግበት ነው። እንዴት አንድንም? ኧረ እንድናለን። Okay፣ አሁን እየዳንን ነው፣ እንድናለን ሲባል እነሱ የሚፈቱት በእንጥልጥል ነው። እኛስ በመገረም ነው ጥያቄውን የምናስቀምጠው። እንዴት አንድንም? የምርህን ነው እያልን ነው እኛ የምንፈታው። አየህ፣ ይሄ ነው ልዩነቱ። ይሄ ነው ልዩነቱ። So ሶስቱንም aspect ኦች አስቀምጠዋል ሮሜ 5 ላይ። Since we have justified by faith፣ በእምነት ከጸደቅን ጸድቀናል ማለት ነው። ከዛስ blessed የሆነ hope አለ፣ glorious የሆነ hope አለ። በሱስ rejoice እናደርጋለን፣ ደስታ እናደርጋለን። ስለዚህ future ኤን ሳስብ ብርድ ብርድ አይለኝም ማለት ነው። ነገዬን ሳስብ ብርድ ብርድ አይለኝም፣ shake አያደርገኝም። ለምን? ያ ክቡር ተስፋ የማያሳፍር ነው ነው የሚለው እንጂ ድንገት የምትሆነውን ስለማያውቅ እንደው ሄድ መለስ እያል ግራ ቀኝን እያል ቀጥል የሚል አይደለም፣ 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 አይደለም። Prestone Mind አለ። የእሱ commentary ላይ ያገኘሁትን ቃል ነው እያልኩ ያለሁት። Since peace with God is through justification by faith, those who try to be in peace with God through their merit and work are not in peace ይላል ማለት ነው። ሰላም አይደሉም። በስራ ያንን ጽድቅ እናገኛለን የሚሉ ከእግዚአብሔር ጋር ሰላም አይደሉም። ሰላም ከእግዚአብሔር ጋር የሚመጣው በክርስቶስ ኢየሱስ በኩል በእምነት ብቻ ነው፣ በመጽደቅ ብቻ ነው። Okay። ስለዚህ አምነን ስንጸድቅ መጀመሪያ ያገኘነው ምንድን ነው?
ከእግዚአብሔር ጋር ሰላም ነው። ጠላቶች አይደለንም። አሁን ቁጥር 10 እንደዛ ነው የሚለው፣ ሮሜ 5 ቁጥር 10፣ ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቀን ይላል። አሁን ምን አይደለንም? ጠላቶች አይደለንም። ጠላቶች ስላልሆንን ምን ወርዷል? ሰላም ወርዷል። ስለዚህ በእምነት መጽደቃችን በክርስቶስ ኢየሱስ በኩል ምንን አመጣልን? ሰላም አመጣልን። በሰላም እየኖርን ወደፊታችንን ስናይ ያ የወደፊቱ ምን ተብሎ ተጠራ? የተባረከ ተስፋ፣ ክቡር ተስፋ። ክቡር ተስፋ ስለሆንን አማኞች ምን አድርገን ነው የምንመለከተው? Future ኡን ስንመለከት በሐሴት እንመለከታለን። በንዴት በቁጣ አይደለም፣ በሐሴት እንመለከታለን። በፍርሃት በድንጋጤ አይደለም፣ በሐሴት እንመለከታለን። እንዴ ነገ የሚያጠራጥር ከሆነ እንዴት ትደሰታለህ? ነገ ያላለቀ ከሆነ እንዴት ውስጥ ሐሴት ይመጣል? ነገ በእግዚአብሔር ያለቀ ስለሆነ ሐሴትን አደርጋለሁ። ያ ተስፋችን ተስፋ ብቻ ሳይሆን ክቡር ተስፋ ነው። ለዚህ ነው ጳውሎስ ይደግመዋል ቲቶ ምዕራፍ 2 ላይ የተባረከው ተስፋችን ይለዋል ኢየሱስ ክርስቶስን። እዚህ ጋር ምን ይለዋል? ክቡር ተስፋ ይለዋል። That's it። ከዛስ okay፣ በእምነት ጸድቀሃል፣ ሰላም አለ። ሰላም በመሆን የተባረከ ተስፋ ይጠብቃል። ሐሴት አድርግ። ከዛስ አሁን ተስፋው የተባረከ ነው እያልን ስናወራ ምን ያክል assurance አለው? ምን ያክል እርግጠኝነት አለው? ምን ያክል መተማመንን ልንጥልበት እንችላለን ሲባል ያመጣዋል ጳውሎስ። ምን ይላል? እንግዲህ አሁን በደሙ ከጸደቅን፣ ወደፊት አይደለም፣ አሁን በደሙ ከጸደቅን እንዴት ከቁጣው አንድንም? ኧረ እንድናለን በሉ እስቲ። ጳውሎስ በመገረም ነው የሚጠይቀው። ደካሞች ሳለን ጊዜው ሲደርስ ከሞተልን፣ ኃጢአተኞች ሳለን የዘመኑ ፍጻሜ ሲደርስ ልጁን ከላከልን፣ ሳንጠይቀው ከሞተልን፣ ያንን በእምነት ተቀብለን ከእርሱ ጋር ሰላምን ካገኘን ለቁጣው አሳልፎ ይሰጠናል፣ ይፈጀናል ትላላችሁ እንዴ? እንዴት ከቁጣው አንድንም ይላል። Okay፣ እንዴት ከቁጣው አንድንም ይላል። ያ ኧረ ድነናል። አያችሁ፣ ሶስቱንም ሲያስቀምጥ በዛ መልክ ነው ያስቀመጠው። ሶስቱንም ሲያስቀምጥ በእምነት ከጸደቅን አላፊ ጊዜ፣ okay፣ ክቡር ተስፋ ሐሴት የምናደርግበት ወደፊት ጊዜ፣ በደሙ ከጸደቅን እንዴት ከቁጣው በዚያ አንድንም? Present reality፣ የአሁኑንም የወደፊቱንም ሁለቱንም ጠቅልሎ ነው የያዘው። አሁን በደሙ ከጸደቅን እንዴት ከቁጣው አንድንም? የነገውን ምን አረገ? ድነናል በደሙ አሁን ስለጸደቅን ብሎ ዘጋ። ስለዚህ እኔ ሮሜ 5 ላይ ቆሜ ሌሎች የመጽሐፍ ቅዱስ ክፍሎች ላይም ቆሜ ድነናል ሲባል okay፣ ቁጥር 1 ላይ ያለችውን፣ ምዕራፍ 5 ቁጥር 1 ላይ ያለችውን okay ሰላም አግኝቻለሁ በሚል እፈታለሁ። እየዳንን ነው የሚለውን ቦታ ላይ ስደርስ ታች ወርጄ ማለት ነው በደሙ ጸድቄያለሁ፣ you see፣ አሁን ስለሚል ማለት ነው። እየዳንን ነው ማለት አሁን ነው አይደለ? ስለዚህ አሁን በደሙ ከጸደቅን ስለሚል ምን በሚል ትፈቱታላችሁ ማለት ነው? በደሙ ስለጸደቅን። You see፣ እየዳንን ነው ማለት ራሱ ከደሙ ተነጥለው አንተ የምትፈጋበት ህይወት ማለት አይደለም። Presently አሁን እየዳንክ ነው ማለት ራሱ ከክርስቶስ ተለይቶ አንተ የምትፍጨረጨርበት ህይወት ነው ማለት አይደለም። በደሙ ስለጸደቅኩ አሁንን ሳወራ፣ የወደፊቱን ሳወራ እንዴት ከቁጣው አልድንም ብዬ ነው ምፈታው እንጂ አንድዬ ያውቃል እያልኩ እንደ ኦርቶዶክስ አላወራም። አንድዬም ያውቃል፣ እኔም አውቃለሁ። እንደ ኦርቶዶክስ እና እንደ ካቶሊኮች ወር እንደ ሌሎች በስራ እናስቀጥላለን ብሎ እንደሚያምኑ እኛ ቤትም አሉ እንደዚህ አይነት ሰዎች። ምን ያህል ስራ ሰርታችሁ ነው ማስቀጠል የፈለጋችሁት? ምን ያህል percent ሰርታችሁ ነው ድነታችሁን ልታስቀጥሉ ያሰባችሁት? Right እያደረገላችሁ ነው? የሆነ እንትኑ እየሞላላችሁ ነው? እንደው አልሞላ። እስኪ እንቀጥል። እኔ ልሰራ ስነሳ የመርገም ጨርቅ ነው ጽድቅ የሚለው ይመጣልኛል። ምንም ብሰራ እግዚአብሔር አብን ያስደሰተ ብቸኛው ስራ የቀራንዮ ስራ ብቻና ብቻ ነው። አለቀ።
አንተ ለድሃ 10 ብር ሰጥተሃል ብለህ ጽድቅን በዛ ሸምታለሁ ትላለህ። ነውር አይደለም? እንጀራ ቆርሰ ለተራበ ስለሰጠ ጽድቅን በዛ ገዛለሁ ብለህ የክርስቶስ ደምን ትሳለቃለህ? አይሆንማ። መዳን በስራ ነው፣ እርሱም በልጁ በኢየሱስ ክርስቶስ ስራ ብቻ ነው ለማለት አይደለም። ድነህም ራሱ እሱን እየሰራ አትቀጥልም ማለት እሱን እያስቆጠርክ አትቀጥልም። ድነህ ራሱ በእምነት ብቻ ድነህ በስራ አታስቀጥለውም። አይቀጥልም። በስራ ራሱ በእምነት ነው የሚቀጥለው። አሁን then እምነት የሚያደርገው ስራ አለ፣ ትቀጥልበታለህ። የእምነት ስራ ማለት ነው። ነጥብ ለማስቆጠርና ድነትን ለማስቀጠል ክትባት አይደለም የምትሰራው። ይህ ስድብ ነው፣ ለደሙ ስድብ ነው። አይበቃም ነበረ ልጁ የሰራው ተፈጸመ ያለው ክፍተት ነበረው ማለት ነው። እኔ እየሰራው ማስቀጥለው ከሆነ ነገር ግን ከጫፍ እስከ ጫፍ መሀል ላይ እኔ ሰራው አልሰራው አሞላው አላሞላው እያልኩ እንዳልሳቀቅ የመዳኔ ጀማሪና ፈጻሚ ቀራኔው ላይ ሆኖ ተፈጸመ ብሎታል። አለቀ። ምንም ሰርቼም ጨምሮ ነገር የለም። እምነት በፍቅር የሚያደርገው ስራ አለ። Okay፣ ስላመንን ኤፌሶን ምዕራፍ 2 ቁጥር 10 እንደሚናገረው እኛም ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ልንሰራ በክርስቶስ ኢየሱስ ተፈጠርን ይላል። እሱ መልካሙን ስራ አስቀድሞ ያዘጋጀውን ነው። እኔ surprise ላደረገው ድንገት ቆፋፍሬ ያመጣሁት አይደለም። Okay፣ ድንገት ቆፋፍሬ ማመጣው አይደለም፣ እርሱ ያዘጋጀውን። ስለዚህ ሰርተህ ከተገኘ surprise አታደርገውም። እርሱ አስቀድሞ ያዘጋጀው መልካሙን ስራ እየሰራ ነው ያለው ማለት ነው። That's it። እርሱ አስቀድሞ መልካም ስራ አዘጋጅቷል ከተባለ አለመስራት አትችልም። ምክንያቱም ያንን መልካም ስራ ሊሰሩ የሚችሉ በእርሱ ሕይወትን ያገኙ በክርስቶስ ኢየሱስ የተፈጠሩ ናቸው። Okay, so I'm sorry፣ ትልልቅ አገልጋዮች ናቸው የምንላቸው ቅዱሳንን በዚህ ልክ የሚያስጨንቁ መሆናቸው በጣም ነው የሚያሳዝነኝ፣ በጣም ነው የሚያናደኝ፣ በጣም ነው የሚያስቆጣኝ። ድነናል ማለት በእግዚአብሔር ያለቀ፣ እንድናለን ማለት በእኔ የሚቀጥል፣ እየዳንን ነው ማለት በእኔ የሚቀጥል፣ እንድናለን ማለት እያለከለኩ ጫፍ ላይ መድረስ ብሎ የሚፈታ ትምህርት የስተት ትምህርት ነው። በጣም ቀፋፊና አስጠሊታ ትምህርት ነው። መጽሐፍ ቅዱስ አያውቀውም ይሄን። በአላፊ ጊዜ ሲያስቀምጥም እግዚአብሔር ላይ ነው ያንጠለጠለው። በአሁን ጊዜ ሲያስቀምጥ ራሱ ከቁጣው እንድናለን ብሎ ነው ያስቀመጠው። የወደፊቱንም ሲያስቀምጥ ዘግቶት ነው ያስቀመጠው። እንዴት ከቁጣው አንድንም ብሎ ነው ያስቀመጠው እንጂ መሀል ላይ አንጠልጥሎት አላስቀመጠም። እኔ እኮ በዛውም ብትነግሩን ጥሩ ነበር። ምን እንስራ መሀል ላይ እቺ እንድናለን point ላይ ምን እንስራ? መቼስ እግዚአብሔር ያስቀመጠው መስፈርት አለ በእናንተ ትምህርት ንገሩን። እንትኑ grade ኣችንን ከፍ ለማድረግ A አለ ምንድነው? A plus አለ፣ A አለ፣ A minus አለ፣ B plus አለ፣ B አለ፣ B minus አለ፣ C plus አለ፣ C አለ፣ C minus አለ፣ ከዛ D አለ ምናምን። ንገሩን ምን ምን ብንሰራ እየዳንን መሆናችን እርግጠኛ እንደምንሆን። አታድክሙን። የእግዚአብሔር ልጅ ደክሞልኛል ያንን ተራራ ሲወጣ አታድክመኝ ነኝ፣ አታሸብረኝ፣ ከእጄ ማንም አይነጥቃቸውም ብሎኛል ያ መልካም እረኛ። አታሸብረኝ ነኝ፣ አታሸብረኝ። Okay፣ እረኛዬ የነገረኝ ዮሐንስ ወንጌል ምዕራፍ 15 ቁጥር 15 እና 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። Okay፣ አብ በስሜ እንዲከብር ትሄዱና ፍሬ ታፈሩ ዘንድ ፍሬያችሁም እንዲኖር ሾምኳችሁ ይላል። የኔ ጌታ እንደዛ ነው ያለው። ተሹመሃልና ፍሬ ታፈራለህ ነው ያለኝ። አታድክመኝ ወይ ንገረኝ percent ኡን በስርዓቱ። A ለማምጣት ይሄን ይሄን ነው መስራት ያለብህ በለኝ። B ለማምጣት ይሄን ይሄን መስራት አለብህ በለኝ። C ለማምጣት ይሄን ይሄን መስራት አለብህ በለኝ። አለዛ መሀል ላይ አታሰቃየኝ ዝም ብለህ መሀል ላይ አስቀምጧል እንድናለን ሲባል seriously አታሰቃዩ እንዴ። በክርስቶስ ያመንን ወደ እረፍቱ ገብተናል። አታድክሙን። Okay፣ አታድክሙን። ወደ እረፍቱ ገብተናል። ከዛ የሚመጣ ደግሞ ultimate የሆነ እረፍት አለ። ለእግዚአብሔር ሕዝብ የሰንበት እረፍት አለው ተብሏል። ሰንበታችን ኢየሱስ ክርስቶስ ነው። አሁን አርፈናል፣ ወደ እረፍቱ ገብታችኋል ስለሚል ወደፊትም ይመጣል፣ ያ ይጠብቀናል። አታድክሙን መሀል ላይ። አንድ መወደው የመጽሐፍ ቅዱስ ቃል አለ። I think 54 ላይ ነው። መዝሙር 54 ላይ፣ 54:5፣ 51:5 or 54:5፣ እዚያ paste አድርጉልኝ ክፍሉን የምታውቁ። ቆይ እኔ ላስቀምጥ አንድ። እሺ ይሰማል። ኔትወርክ ነበር፣ አሁን ተስተካክሏል። I think ድምጼ ይሰማል አይደል? Yeah፣ ይሰማል አሁን። Yeah፣ እሺ፣ ምን እንደሚል ተመልከቱ። ምዕራፍ 51 ሙሉ ቢነበብ የንስሐ ጸሎት ነው። By the way መዝሙር 51፣ መዝሙር 51 ዳዊት የኦርዮንን ሚስት በማስገደሉና አስገድሎም ከሚስቱ ጋር በመተኛቱ ምክንያት ንስሐ እየገባበት ያለው ምዕራፍ ነው የኛው። Okay፣ የኦርዮንን ሚስት በማስገደል ምንድን ነው? ኦርዮንን በማስገደል ሚስቱን በመቀማት ማለት ነው። ለዛ ኃጢአቱ ንስሐ እየገባ ነው ያለው እና ምን ይላል? 10 ጀምሮ ማለት ነው። 10 ጀምሮ፣ "Create in me a clean heart", ንጹህ ልብንም ፍጠርልኝ፣ "O God, and renew right spirit within me", በእኔም መልካሙን ወይም ቀናውን መንፈስ በውስጤ ፍጠርልኝ or አድርግልኝ፣ አድስልኝ ይላል። 11 ላይ "Cast me not away from your presence", ከመገኘት አትሰውረኝ or አታጥፋኝ፣ አታስወጣኝ፣ "and take not your Holy Spirit from me", ቅዱስን መንፈስ አትውሰድብኝ። ብሉይ ኪዳን ላይ ነው እየተጸለየ ያለው by the way። ከዛ ምን እንደሚል ተመልከቱ። Okay፣ አንዴ ከዛስ 12 ላይ ተመልከቱ ምን እንደሚል፣ "Restore to me the joy of your salvation." አያችሁ፣ ዳዊት ኃጢአት አንድ ምኞት፣ እዛ የቤተ መንግስቱ እንትን ላይ ወለል ላይ ሆኖ ሲንጎራደር ነው እንግዲህ የኦርዮንን ሚስት ያያት አይደለ? ኃጢአት አንድ ምኞት፣ ምኞት ጸንሳም ስለሚል ማለት ነው። ምኞት። ኃጢአት ሁለት ያንን ዝም ብሎ ማድረግ ስለማይችል ባሏን ማስገደል። ኃጢአት ሶስት ከሚስቱ ጋር መተኛት። ሶስቱም በአንዴ ማለት ነው። ያን ሁሉ ካደረገ በኋላ ይሄንን ንስሐ ይገባል። እንግዲህ በዚህ ኃጢአት ወድቋል። ከዛ 12ን ተመልከቱ ምን እንደሚል፣ "Restore to me the joy of your salvation", የማዳንህን ደስታ መልስልኝ። መዳንን መልስልኝ አይደለም ያለው፣ ያዙልኝ። የማዳንህን ደስታ መልስልኝ። Restore to me the joy of your salvation። መዳኔን መልስልኝ። ጠፍቻለሁ ኃጢአት ሳረግ አይደለም ያለው። መዳን ውስጥ ያለውን ደስታ ነው ያጣሁት። በማዳን ውስጥ restore to me the joy of your salvation. It is not even my salvation. አይገርምም? የኔ መዳን እንኳን ተብሎ አይደለም የሚጠራው፣ የሱ ማዳን፣ የሱ መዳን ተብሎ ነው የሚጠራው። Your salvation፣ አንተ ያዳንክበት ያንተ ማዳን። You see? ማዳን የእግዚአብሔር ነው። ማዳን የእርሱ ነው። የማዳንህን ደስታ መልስልኝ። Restore to me the joy of your salvation። መዳኔን መልስልኝ አይደለም፣ መዳኑማ አለ። አሃ፣ ይሄማ ኃጢአትን ያበረታታል። እንግዲህ ሂድና ይሄንን ፍታው እዛው የሚያበረታታ ከሆነ። ተመኝቷል። ኃጢአት አንድ፣ ምኞት የወለደችውን ባሏን አስገድሏል። ኃጢአት ሁለት፣ አትግደል የሚለውን ተላልፎ። ኃጢአት ሶስት፣ አታመንዝር ሄዶ አድርጓል። ሶስቱም በአንዴ ያደረገ ሰው ነው። ሶስቱም በአንዴ አድርጎ እንኳን መዳኑን አላጣም ነው እያለ ያለው። ያጣው ምንድን ነው? ደስታውን ነው ያጣው። Joy ን ነው ያጣው።
ይሄማ ኃጢአትን ያበረታታል። ሄደህ ከእግዚአብሔር ጋር አውራ እሱ። Restore to me the joy of your salvation፣ የማዳን። ለዚህ ነው በኃጢአት ውስጥ ደስታ የሌለው፣ ለዛ ነው። በአመፅ ውስጥ ደስታ የሌለው ለዛ ነው። ለምን? ይሄንን ስለምናጣ። በመዳን ውስጥ ደስታ አለ፣ በኃጢአት ያንን ደስታ እናጣለን። ስለዚህ ምን አለ? መዳኔን መልስልኝ አይደለም ያለው፣ ደስታውን መልስልኝ። Okay፣ ደስታውን ትመልስልኝና ምን አድርግ? መልሼ እንዳልበድል፣ በአመፅ እንዳልሄድ ምን አልክ? And uphold me with the willing spirit፣ እሺ በሚል መሀል ላይ በእኛ ተሳትፎና በእኛ ጥረት ይቀጥላል የምትሉ ሰዎች እባካችሁን እንትኑንም አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ጀምሮ born again to a living hope። ቅድም ጳውሎስ ምን አለ? Blessed hope ነው አይደል? ምንድን ነው? Glorious hope ነው ያለው። የተባረከ ተስፋ ነው ያለው። ጴጥሮስ ምን ይለዋል? ህያው ተስፋ ይለዋል። Even የሆነ ከፊት ለፊት አስቀምጠው ነው እንትን የሚሉት፣ ቀጥታ አይጠሩትም። ተስፋውን ራሱ ተስፋ ብለው አይጠሩትም። የከበረ ነገር ከፊት ለፊት ያስቀምጣሉ። ክቡር ተስፋ፣ ህያው ተስፋ፣ የተባረከ ተስፋ። ተስፋ ሲባል ራሱ ዝም ብላችሁ ተስፋ ብላችሁ እንዳትጠሩ። Okay? በቃል ስታወሩ የመጽሐፍ ቅዱስን ተስፋ ከሆነ የምታወሩት ከፊት ለፊት እነዚህ ነገሮች አሉ። ክቡር ተስፋ፣ ህያው ተስፋ፣ የተባረከ ተስፋ፣ living hope፣ ህያው ተስፋ ይለዋል ማለት ነው። Okay፣ ምንድን ነው ያ ህያው ተስፋ? ያ ህያው ተስፋ ምንድን ነው? ቁጥር 3፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3፣ Blessed be God and Father of our Lord Jesus Christ፣ የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን በሉ እስቲ መጀመሪያ። ቀጥሎ ያለው ቃል እኔ ውይ ያልኩ ባነበው ደስ ይለኛል። Okay፣ አሜን በሉ መጀመሪያ። Blessed be the God and Father of our Lord Jesus Christ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ለምንድን ነው ጴጥሮስ እየባረክ ያለው? Okay፣ ለምንድን ነው እየባረክ ያለው? ለምንድን ነው እየባረክ ያለው? ሊነግረን ነው ቀጥሎ። ለምን የኢየሱስ ክርስቶስ አምላክና አባት የሆነውን አብን ለምን እየባረከ እንዳለ ሊነግረን ነው። ከዚህ ጀምሮ ንገረን ጴጥሮስ፣ እንሰማለን። ልንገራችሁ ይለናል። እሺ እንቀጥል። According to his great mercy፣ እንደ ታላቅ ምህረቱ፣ እንደ ምህረቱ ብዛት፣ he has caused us to be born again። ይህን translation በጣም ነው የምወደው። ESV የሚባለው ነው፣ English Standard Version ማለት ነው። He has caused us ይኸውና verb ኡ ይሄ ነው፣ ግሱ ይሄ ነው። He has caused us to be born again፣ ዳግም እንድንወለድ አደረገን። እ? ዳግም እንድንወለድ አደረገን፣ cause አደረገን። ወደ ምንድን ነው ዳግም እንድንወለድ cause ያደረገን? እንድንወለድ ያደረገን ወደ ምንድን ነው ሲባል to a living hope፣ ወደ ህያው ተስፋ ችኛዋ ማለት ነው። ወደ ህያው ተስፋ። ታዲያ ዳግም ተወልደ ህያው ተስፋ አለ ከተባለ ገና ለገና አላለቀም በሚል እንዴት ትፈታለህ? ህያው ተስፋ እኮ ህይወት ያለው ተስፋ ማለት ነው። ለዛ ነው የታተምከው። እንዴት አንድዬ ያውቃል ወደሚል ወደ ኦርቶዶክስ ትምህርት ትሄዳላችሁ? መድኃኔዓለም ያውቃል ወደሚል ወደ ኦርቶዶክስ ትምህርት እንዴት ትሄዳላችሁ? እኛም እናውቃለን። ይኸው he has caused us to be born again to a living hope፣ ለህያው ተስፋ ዳግም እንድንወለድ አደረገን። ጴጥሮስ ለዛ ነው እግዚአብሔር አብን የምታመሰግነው የኢየሱስ ክርስቶስ አምላክና አባትን። አዎ አየህ፣ ህያው ተስፋ አብን የምናመሰግንበት ነው። ህያው ተስፋ ቅድስት ስላሴን የምናመሰግንበት ነው። ተስፋችን ገና ተስፋ እኮ ነው። አማን አየህ፣ ተስፋ እኮ ማመሰግንበት ተስፋ ነው። አብን የማከብርበት ተስፋ ነው። Okay፣ በምን አማካኝነት? ይኸው እዚህ ጋር ምክንያቱን ይነግረናል። እንዴት ነው cause ያደረገን? Caused us to be born again አይደለ? ዳግም እንድንወለድ አደረገን። በምን በኩል? እቹ through ምትላለች። በምን በኩል? Through the resurrection of Jesus Christ from the dead፣ በኢየሱስ ክርስቶስ ከሙታን በመነሳት ምክንያት ነው ዳግም ልደትን ያገኘነው።
እችኛዋን ቃል ይጠቀማታል። 3:21 ላይ ሄዳችሁ እርሱም በኢየሱስ ክርስቶስ ትንሣኤ በኩል ነው ይላል አይደለ? ጥምቀት አሁን ምሳሌ ሆኖ ያድነናል ምናምን ካለ በኋላ እርሱም በኢየሱስ ክርስቶስ ትንሣኤ በኩል ነው ይላል። እችኛዋን ቃል ነው የደገማት። He has caused us to be born again through the resurrection of Jesus. በኢየሱስ ክርስቶስ ትንሣኤ ከሙታን በመነሳት ዳግም እንድንወለድ አደረገን። እንዴት ነው? ሄደን ከእሱ ጋር ሞተን ነበር? እሱ ሲንጠለጠል ሄደን ከእሱ ጋር ተንጠልጥለን ነበር? No። አብ በእርሱ አድርጎ ነበረ። ያቺ አንዲት ፍሬ ዘለላ መሬት ላይ ስትወድቅ ብቻዋን አልወደቀችም። አማንም ወድቆ ነበረ። ቅዱሳን ሁሉ ወድቆ ነበር። እዛው ሲነሳ 30 60 100 ሆኖ ተነሳ። ከነፍሱ ድካም በኋላ ፍሬውን አየ፣ ዘሩን አየ። ዳግም ልደትን በዛ አገኘን ነው የሚለው። Okay፣ ሲነሳ አዲስ ህይወት ሆኖ ስለሆነ የሚነሳው የቅድሙ ሞቷል፣ አሁን አዲስ ሆኖ ይነሳል። ስለዚህ አዲስነቱን በምን አገኛችሁ? በክርስቶስ ኢየሱስ ከሙታን በመነሳት ያንን አዲስነት ዳግም ልደትን አገኛችሁ። እና እንዴት ነው ያንን ስለተቀበላችሁ ከእግዚአብሔር ጋር እንደዚህ እጅ ለእጅ የተቀባበላችሁት ነገር ስላለ ነው? No, he has caused you፣ እሱ ነው እንደዛ ያደረጋችሁ ነው የሚለው። ይኸው he has caused us፣ እሱ ነው ባለቤቱ፣ እሱ ነው። We are አይልም፣ he has caused us ነው የሚለው። Okay፣ የምስጋናውን ርዕስ ጴጥሮስ አልዘጋም። እስቲ ከጴጥሮስ ጋር የኢየሱስ ክርስቶስ አምላክና አባትን እያመሰገንን እንሂድ። ስለ መዳናችን እንቀጥል። ምን ይላል? ከሙታን በመነሳቱ ነው ዳግም ልደትን ያገኘ ነው ይልና 4 ላይ to an inheritance that's imperishable። ሃሌሉያ። To an inheritance that's imperishable፣ ለማይጠፋ ርስት። እዚህ ጋስ ህያው ለሆነ ተስፋ living hope። እዚህ ጋስ imperishable የሆነ inheritance፣ የማይጠፋ ርስት። እንዴ ታዲያ እኔ ርስት አልባ አድርገኸኝ ገሃነም ልትልከኝ ነው እንዴ? Brother፣ ለምንድን ነው የምታሸብረኝ? ርስቱ የተጠበቀው ለእኔ እኮ ነው ነው የሚለው። አሃ፣ እግዚአብሔር መሬት ገዝቶ ከልሎ አስቀምጦ ያ ባዶ ሆኖ ይቀራል ነው አማንን ገሃነም ልኮ? እ? በልጁ ያመንን ተስፋ አያሳፍርም ብሎ ሰጥቶን ከዛ በኋላ ያ መሬት ባዶ ይቀራል ነው እያላችሁ ያላችሁት? Inheritance that's imperishable፣ የማይጠፋ ዘላለማዊ የሆነ ርስት። Okay፣ እዚህ ጋስ በተስፋ ደረጃ ሲያስቀምጥ ህያው ተስፋ የምንወርሰውስ የማይጠፋ undefiled ያልተበከለ ያልቆሸሸ unfading ይሄ እየጠፋ ማይሄድ የማይዝግ የማይበላሽ downgrade የማያደርግ ዘመን እየቆጠረ ሲመጣ quality ውን የማይቀንስ unfade የማያደርግ። Okay, kept in heaven for you፣ ለእናንተ በሰማይ ተጠብቆላችኋል ይላል። ምንድን ነው ተሸክም ተጠብቆላችኋል። ይኸው living hope ማለት እሱ ነው። ተጠብቆልሃል። ህያው ተስፋ፣ የማይጠፋ ርስት፣ የማይበላሽ በሰማይ ተጠብቆልሃል። በሰማይ ተጠብቆልናል። የሚጠብቀኝን የማይጠፋ ርስት እጠብቃለሁ እንጂ የሚጠፋ የዘላለም ሕይወት አልጠብቅም። ሲጀመር የሚጠፋ ከሆነ የዘላለም አይደለም ከጅምሩ። ቃሉ ራሱ እኮ አያስኬድም። አንተም ጠፍተህ ነገሩም አንድ ላይ ከአንተ ጋር የሚሄድ ከሆነ ሲጀመር የዘላለም አልነበረም። የዘላለም ሕይወት ከተባለ የዘላለም ነው። ወይ የ40 ዓመት ሕይወት ብሉና አስተካክሉ ቃሉ፣ ወይ ንስሐ እስክትገቡ ብላችሁ አስተካክሉ ቃሉን፣ ወይ ኃጢአታችሁ እስኪበዛ ብላችሁ አስተካክሉት ቃሉን፣ ወይ እግዚአብሔር ቁጣ በቃኝ እስኪል ድረስ ብላችሁ ቃሉን አስተካክሉ። ቃሉ ግን የሚለው በእኔ የሚያምን የዘላለም ሕይወት አለው ነው የሚለው እንጂ ንስሐ እስኪገባ ንስሐውን እስኪያጠራቅም ኃጢአት እስካላረገ በቅድስና እስከተመላለሰ እነዚህ አያስፈልጉም አይደለም እያልን ያለ ነው። ያ የመንፈስ ቅዱስ ፍሬ በእኛ ሕይወት ላይ የሚገለጥ ነው። ነገር ግን የዘላለም ሕይወት ማለት የዘላለም ሕይወት ነው። የ40 ዓመት ኮንትራት አይደለም። የ50 ዓመት ኮንትራት አይደለም። እስክንደክም የተባለ አይደለም። ቸር ነውና ምሕረቱ ንስሐ እስክንገባ ነውና እያደረገ ማይሄድ kept in heaven for you። ለናመሰግነዋለን። እስቲ አሁንም የእግዚአብሔር አብን የኢየሱስ ክርስቶስ አምላክና አባትን እያመሰገንን እንቀጥል። እስቲ አሁንም እንቀጥል። ይኸው አንድ ሌላ ርዕስ ይኸው who by God's power are being guarded through faith for salvation ready to be revealed in the last time. ሃሌ ሃሌሉያ የምንለው እዚህ ጋር ነው። ይሄ መድረክ ላይ ብሆን ምናምን እየጮኩ ነው፣ እንዲህ እየሮጥኩ ነበር ይሄንን ቃል የማነበው። Who by God's power, not by አማን power አይደለም፣ በእግዚአብሔር ኃይል ለተጠበቃችሁ። ያሸብሩናል እኮ፣ የእኛን ኃይል እየነገሩ ነው የሚያሸብሩን። አትንገረኝ የኔን አቅም። 2 ቀን ውዬ አላድርም እኔ፣ 3 ቀን አልውልልህም እኔ ክምብል ነው ምለው። ስለ እኔ አቅም አትንገረኝ፣ እኔ አትንገረኝ፣ ይሄንን ንገረኝ። God's power የተጠበቅነው በማን ነው? Guard የተደረግነው በማን ነው ሲባል በእግዚአብሔር ኃይል ለተጠበቃችሁ በእምነት በመጨረሻም ሊገለጥ ላለው መዳን ተጠብቃችኋል። ታዲያ ገና ያለው እንድናለንን ተጠብቀሃል እያለ እያለ መሀል ላይ ትጠፋለህ የሚል እርጉም ትምህርት ከየት ነው ያመጣው? አሀ ከእግዚአብሔር እጅ አምልጬ ነው የሄድኩት። You are guarded by the power of God through faith ይላል። በእምነት በእግዚአብሔር ኃይል በመጨረሻ ሊገለጥ ላለው መዳን ተጠብቀሃል እያለ እያለ አይ አምልጬ እወጣለሁ። ሂድ ውጣ። እኛ እያወራን ያለነው ስለሌላ ቤተሰብ ነው። ሲጀመር የእግዚአብሔርን እጅ የመፈልቀቅ አቅምም የለኝም፣ የመፈልቀቅ ሀሳብም የለኝም። እኔም በግሌ የምጠይቁኝ ከሆነ ከሱ እጅ ውጪ ሞት እንዳለ ስለማቅ ማለት ነው። አንደኛ እጁን የመፈልቀቅ አቅምም የለኝም። ሁለተኛ ብችል ራሱ የመፈልቀቅ ፍላጎት የለኝም። በእግዚአብሔር ኃይል guard ተደርገሃል። ሌሎች bodyguard አላቸው፣ ሽጉጥ የታጠቁ ራሳቸው ይታጠቃሉ። ሽጉጥ የታጠቁ bodyguard ኦች አሏቸው። እንዳይነካ መሀል ላይ ያለው ሰውዬ ትራምፕ ትናንት ወዲያ ተተኩሶበት ነበር፣ አይታችሁ ከሆነ ተቡት አይታችኋል። ከበብ አድርጎ ሌላ ተኩስ ሌላ አደጋ እንዳይመጣ Secret Service ኦች ይጠብቁት ነበረ። Brother፣ እኔን የአሜሪካ Secret Service አይደለም የሚጠብቀኝ፣ በእግዚአብሔር ኃይል ነው እየተጠበቅኩ ያለሁት። ታዲያ እግዚአብሔርን አልፎ የመጣ የአማን ኃይል ነው ፈልቅቆ የሚያስወጣው? የሰይጣን ኃይል ነው ፈልቅቆ የሚያስወጣው? No, no፣ በእግዚአብሔር ኃይል ነው የተጠበቅነው። ያ ነው በጽድቅ እንድንኖር አቅም የሚሰጠን። ያ ነው ፍሬ እንድናፈራ በመንፈሱ በኩል አቅም የሚሰጠን፣ ጉልበት የሚሰጠን። አታሸብሩ፣ አታሸብሩ፣ አማኞችን አታሸብሩ። በእግዚአብሔር ኃይል በመጨረሻ ሊገለጥ ላለው መዳን የተጠበቁትን በራሳችሁ አቅም ካልተፍጨረጨራችሁ መሀል ላይ ትወድቃላችሁ። እንድናለን የሚባል step አለ፣ እዛ ላይ ትወድቃላችሁ እያላችሁ አታሸብሩ አማኞችን። ሲጀመር ቅጥረኛ እረኛ ነው አማኞችን የሚያሸብረው። እውነተኛ እረኛ ነፍሱን ለበጎቹ ነው የሚያኖረው። በጎቹ ደግሞ የዘላለም ሕይወት አላቸው፣ መቼም አይጠፉም። ዮሐንስ ወንጌል ምዕራፍ 10 ቁጥር 25 እስከ 27 check አድርጉ ሂዱና ከእጄ ማንም አይነጥቃቸውም። እውነተኛ እረኛ ላያስነጥቅ ነው የሚጠብቀው። እውነተኛ እረኛ የማያስነጥቅ እረኛ ነው። በጉ ማይጠፋ ሆኖ አይደለም፣ እረኛው ማያስነጥቅ ስለሆነ ነው። በጉ ማይቅበዘበዝ ሆኖ አይደለም። ኢሳያስ 53 እኮ ነግሮናል። Okay? ኢሳያስ 53 ነግሮናል። ምን ብሎ? እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ነው ያለው። እኛ ስለማንቅበዘበዝ ሳይሆን እረኛችን ስለማያጠፋንና ስለሚጠብቀን ነው። Okay፣ እስራኤልን የሚጠብቅ አምላክ አይተኛም አያንቀላፋም። አሃ አማንን የሚጠብቀው ነው የሚተኛው። እም? እስራኤልን የሚጠብቅ አይተኛም አያንቀላፋም። አማንን የሚጠብቅ ግን ይተኛና በዛ ጋር ወጥተህ ሄድክ ምናምን ይለዋል ማለት ነው። Yep፣ ሌላኛውን እናወራበታለን እንግዲህ ሌላኛውን እናወራበታለን። እረኛ ካልጠበቀ በግ ራሱ እንዴት ይጠብቃል? እውነት ነው። ቆይ በጉ ከተበላ ተጠያቂ ማን ነው? በተኩላ ከተበላ በግ ከተበላ ተጠያቂው ማን ነው? በአጭሩ አንተ ከጠፋ ተጠያቂው ኢየሱስ ነው። As simple as that። ኢየሱስን ወንጀለኛ የሚያደርግ ትምህርት ነው። በጎች ይጠፋሉ የሚለው ኢየሱስ ክርስቶስን እንቅልፋምና ወንጀለኛ የሚያደርግ የተረገመ ትምህርት ነው። Okay፣ የተረገመ ትምህርት ነው። እረኛው ነው በጎችን የመጠበቅ አንድም ሳይጠፉ ይላል አይደለ? ዮሐንስ ወንጌል ምዕራፍ 6 ላይም 17 ላይም 17 ላይ ምን ይላል? ያንተ ነበሩ ለእኔም ሰጠሃቸው፣ በስምህ እጠብቃቸው ነበር፣ ከአንዱ ከጥፋት ልጅ በቀር ሁሉም ተጠብቋል ነው ያለው። ዮሐንስ ወንጌል ምዕራፍ 17 ቁጥር I think 12 ላይ። Okay። የሰጠኸኝን አንድም አላጠፋሁም ነው ያለው ኢየሱስ ክርስቶስ። ከዛ ዮሐንስ 6 ላይ የአባቴ ፈቃድ ይሄ ነው፣ ከሰጠኝ አንድስ እንኳን እንዳላጠፋ በመጨረሻውም ቀን እንዳስነሳ አለ። ሳጠፋ ኖረ በመጨረሻው ቀን ትነሳለህ ነው እኮ እያለ ያለው። ስትነሳ ደግሞ አማኞች ለክብር ነው የሚነሱ። ስለዚህ በዚህኛው ህይወት እረኛችን ይጠብቀናል፣ በመጨረሻም ደግሞ ለክብር ያስነሳናል። የአባቴ ፈቃድ ይሄ ነው፣ ከሰጠኝ አንዳች እንዳላጠፋ። የእርሱ በግ ተብሎ የሚጠፋ ካለ ኢየሱስ ክርስቶስ assignment ኡን አልተወጣም ነው የሚሆነው። ኢየሱስን ተቀጣሪ እረኛ የሚያደርግ የተረገመ ትምህርት ነው። መሀል ላይ በጎች ይጠፋሉ የሚለው ወጥተው ስለሚሄዱ ሰዎች መጽሐፍ ቅዱስ ሌላ ነገር ይናገራል። እሱን ሂዱና አጥኑ። በጎች ግን ይጠፋሉ አትበሉ። ኢየሱስን ነው የምትሳደቡት። እስቲ ከእረኛ ጋር ውል የሚፈጽም በግ አይታችሁ ታውቃላችሁ? ከእረኛ ጋር ትጠብቀኛለህ፣ እኔም መስመር ላይ ስታስገባኝ እገባልሃለሁ፣ አንተ እረኛዬ ትሆናለህ ምናምን። ከእረኛ ጋር ውል የሚፈጽም በግ አይታችሁ ታውቃላችሁ? ታውቃላችሁ? እግዚአብሔር ጻድቅ ነው። እግዚአብሔር አዋቂ ነው። ያንን analogy ሲጠቀም ራሱ ከእረኛው ጋር ውል የሚፈጽም በግ የለም። ሲጀመር በጎችን የሚመርጥ እረኛ እንጂ በግ እረኛን መርጦ አያውቅም። የመረጥኳቸውን ደግሞ እኔ አውቃለሁ ብሏል ዮሐንስ 13 ላይ አውቃቸዋለሁ፣ ነፍሴን አሳልፌ እሰጣለሁ አለ ዮሐንስ 10 ላይ። Okay። ስለዚህ የክርስቶስ በጎች ይጠፋሉ የሚለው ስድብ የሆነ ትምህርት ነው። የመጨረሻ ቀፋፊ ትምህርት ነው። ኢየሱስ የላከኝ የአብ ፈቃድ አንዳች እንዳላጠፋ ከሰጠኝ ካለ፣ አይ ተሰጥቶ ነበር ግን እገሌ ጠፋ የሚል ትምህርት ካለ ኢየሱስ ክርስቶስን እንቅልፋም የሚያደርግ፣ ተቀጣሪ እረኛ የሚያደርግ፣ assignment ኡን የማይወጣ እረኛ ያደርገዋል ነው። አይ ኢየሱስ ክርስቶስ አንዳቸውን አብ የሰጣቸውን ሳያጠፋ በመጨረሻው ቀን ያስነሳቸዋል የሚለውን ትምህርት ከያዝን ግን በጎች አይጠፉም ነው የሚሆነው። የዳኑ የእርሱ በእውነትም የዳኑ የእርሱ በጎች አይጠፉም ነው የሚሆነው። እየዳንን ነው እንድናለን። እየዳንን ባለንበት step ውስጥ ልንጠፋ እንችላለን። እርኩስ ትምህርት፣ እርኩስነቱ እንደዛ ማያምኑ ሰዎችን የሚያናድ ስለሆነ ሳይሆን የክርስቶስ እረኝነትን ጥያቄ ውስጥ የሚከት፣ ክርስቶስ assignment ኡን አይወጣም የሚል፣ ክርስቶስን ደካማ አድርጎ የሚስል ትምህርት ስለሆነ future ሲቀመጥ ራሱ ሀሴት እናደርግበታለን ተብሎ ነው የተቀመጠው። ስለዚህ መሀል ላይ የሚጠፋ ከሆነ እንዴት ሀሴት አደርጋለሁ? መሀል ላይ የሚቀር ከሆነ ተስፋው ሀሴት የምናደርግበት ነው ተብሎ እንዴት ይወራለታል? አይወራም። ሀሴት የምናደርግበት ተስፋ አለን። እርሱም ክቡር የሆነው የኢየሱስ ክርስቶስ መገለጥ ነው። ስለዚህ ሮሜ ምዕራፍ 5 ከቁጥር 1 እስከ 9 አጥኑ። በሶስቱም አስቀምጧል። ሶስቱም የተረጋገጠ አድርጎ ነው ያስቀመጠው። እንዴት ከቁጣ አንድንም ሁለቱም በአንድ ይዞ ማለት ነው። ሶስቱም ተቀምጠውበታል። ሶስቱም ተቀምጧል። ስለዚህ የምንወዳቸው አገልጋዮች እንዲያሸብሩን መንገድ እንዳከፍቱ እንዳትሸበሩ። ልክ እንደ ዳዊት መዝሙር 51 12 ላይ የማዳንህን ደስታ መልስልኝ በእሽታ መንፈስም አግዘኝ እያልን ነው የምንጸልየው እንጂ። እችን funny ነገር አውርቼ ልጨርስ፣ ምሳ መብላት ስላለብኝ። እስቲ ማለት እንግዲህ ድነት የሚታጣ ከሆነ መቼስ መሀል ላይ ብዙ ጊዜ ድነት የሚታጣ ከሆነ እንግዲህ አቶ የሚያውቅ ሰው አለ ማለት ነው አይደል? አቶ የሚያውቅ ሰው አለ። That means አሁን ድኖ የነበረ right now ድኖ የነበረ ድነቱን ያጣ ሰው አለ ማለት ነው። በምንድን ነው መልሶ የሚያገኘው ያንን ድነት? በምንድን ነው ድነታችሁን መልሳችሁ ያገኛችሁት? ንገሩን፣ አትደብቁን። እንደው በጌታ እንዳትደብቁን። በምንድን ነው ድነታችሁን ያገኛችሁት መልሳችሁ? በንስሐ። Okay፣ በንስሐ። ቀጥሎ ሌሎቻችሁ ንገሩ። አንድ አበርብር የሚባል ወዳጃችን የሚሰስት ስላልሆነ ድነቱን እሱ ሲያጣ በምን እንደሚያገኝ ነግሮናል። በንስሐ። እሺ፣ ሰላም ደግሞ ነግራኛለች፣ በስራ። እስኪ ሌሎቻችሁ ንገሩን በምን መልሳችሁ እንደምታገኙት ማለት ነው። Brother፣ በንስሐ ድነትን መልሰህ አታገኝም፣ አታገኝም። በንስሐ ቤተሰባዊ ህብረትን ታስተካክላለህ እንጂ ከአባት ጋር ያለ relationship ታስተካክላለህ፣ ግንኙነት ታስተካክላለህ እንጂ ድነትን መልሰህ አታገኝም። Okay፣ እሺ፣ አገኘ፣ እንደው በንስሐ አገኘ፣ ችግር የለውም። ኃጢአት ሰርተህ በንስሐ አገኘ። ሌላ ጊዜ ኃጢአት ስትሰራ ታጠዋለህ አይደለ? መልሰህ። ከዛ በምንድን ነው መልሰህ የምታገኘው? እንግዲህ እስከ እድሜ ልክ ድረስ ቢያንስ እንደው 100 ኃጢአት፣ በጣም ያው አቅልለን 100 ኃጢአት ብቻ እናርገው። 100 ኃጢአት ብቻ፣ እንደው 60 ዓመት ኖራችሁ 100 ኃጢአት ብቻ ሰራችሁ እንበል። ያ በቀን የሚሰራ ኃጢአት ነው 100 by the way፣ ግን እስቲ በእድሜ ሙሉ እንበል። ስለዚህ 100 ጊዜ ኃጢአት ሰርተህ 100 ጊዜ ንስሐ ብትገባ 100 ጊዜ አጥተህ 100 ጊዜ አገኘኸው ማለት ነው። እ? 100 ጊዜ አጥተኸው 100 ጊዜ። ስለዚህ እንደዚህ ነው ማለት ነው። አገኘ አጣ፣ አገኘ አጣ፣ አገኘ አጣ ብሎ ነገር የለም brother። የ dim light መንፈስ ወጋን። እንደዛ የሚባል ነገር የለም፣ የለም። ይሄ dim light ድነት ነው። ይሄ okay። ጂጂ እኔ 100 ጊዜ አልሰራም 1000 ጊዜ ነው የምሰራው በቀን አለች። Okay። ስለዚህ ድነት አንዴ ነው፣ እርሱም በክርስቶስ ኢየሱስ የተፈጸመ ነው። Okay፣ ድነናል ስንል ማረጋገጫ አግኝተናል። እየዳንን ነው ስንል የተባረከው ተስፋ ማያሳፍር ስለሆነ ሐሴት እያደረግንበት ነው። እንድናለን ሲባል ከቁጣውማ ድነናል እያልን ያለ። እንድናለን ስለተባለ በእንጥልጥል የቀረ ሳይሆን ቁጥር 9 ምን ይላል? እንዴት ከቁጣው አንድንም ነው የሚለው። እንዴት የወደፊትን አየህ አይደለ? ፍርድን ሲናገር እንዴት አንድንም ነው ያለው እንጂ ልንድንም ላንድንም እንችላለን አይደለም ያለው። Okay። ለማንኛውም ጸጋና ሰላም ይብዛላችሁ፣ ደስታም ይብዛላችሁ።